ትምህርት እንደዚህ ዘመን ቀሎ አያውቅም። በዚህ ቪዲዮ ለተማሪዎች የሚጠቅሙ የ artificial intelligence application ኖችን እንገልጻለን። AI በአሁኑ ሰዓት የቴክኖሎጂ እውቀት ያላቸው ብቻ የሚጠቀሙት አይደለም። ተማሪዎች እንዴት እንደሚያጠኑ፣ እንደሚጽፉ፣ እንደሚመራመሩና ራሳቸውን ጥንቅቅ አድርገው እንዲያደራጁ የሚረዳ የቴክኖሎጂ መሳሪያዎች ጥርቅም ሆኗል። ነገር ግን ሁሉም የ AI መሳሪያዎች ለተማሪዎች ይጠቅማሉ ማለት ግን አይደለም። ስለዚህ በዚህ ቪዲዮ በ2025 በሁሉም ደረጃ የሚገኙ ተማሪዎች ሊጠቀሟቸው የሚገቡ የ AI application ወይም tools ኦችን እንዘረዝራለን። ሰላም ጤና ይስጥልኝ የቲ ሆፕ ቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ቀጥታ ወደ ጉዳዩ እንግባ። የ high school ተማሪዎች ከሚጠቀሙበት እንጀምር። በ high school ትምህርት ውስጥ በሂሳብ፣ በ essay አጻጻፍ፣ በፈተና እና ብዙ የሚያስጨንቁ ነገሮች አጋጥሟችሁ ሊሆን ይችላል። እንዴት AI ሊረዳችሁ እንደሚችል እንመልከት። የመጀመሪያው Quizlet with Q Chat በ AI የተቀመረ flash card እና tutor እዚህ ይገኛል። SAT፣ vocabulary፣ ባዮሎጂ እና የ history እውቀታችንን የምንፈትንበት የ AI tool ነው። ሁለተኛው Grammarly ወይንም DeepL Write ነው። Grammarly የምንጽፈው ጽሁፍ ላይ የሚያጋጥመንን የ grammar ስህተትን የምናርምበት የ artificial intelligence application ነው። Grammarly በትምህርት ቤት የተሰጠንን ጽሁፍ፣ ኢሜይል ወይም የፈጠራ ጽሁፋችንን እንግሊዘኛ ለማረም ይረዳናል። ሶስተኛው Khanmigo ነው። Khanmigo ሌላኛው የ AI tool ነው። የአልጀብራ፣ ኬሚስትሪ እና መሰል እውቀቶችን ደህንነቱ በተጠበቀ ሁኔታ በመመሪያ የሚያስተምር ነው። አራተኛው Notion AI ነው። የቤት ስራን፣ የክፍል ውስጥ የተሰጠንን note ን ለማደራጀትና ጥናት እቅድ ለማውጣት እንዲሁም ትምህርት ቤት የተሰጠንን note አሳጥሮ ለመጻፍና የምንማረውን ትምህርት ማውጫ መሰረት በማድረግ note ለማውጣት ይረዳል። ለኮሌጅ ተማሪዎች የሚሆን በ AI የተደገፉ application ኖች፣ የመጀመሪያው ChatGPT ነው። ChatGPT paper ለመጻፍ፣ article ኦችን ለማሳጠር እና concept ኦችን ለማብራራት ምርጥ ነው። Pro version ኑ ደግሞ ፋይሎችን፣ ድምፆችንና ምስሎችን ግብአት አድርጎ ወስዶ ጽሁፎችን ማሳጠር፣ ወደ ጽሁፍ መቀየር ያስችላል። ሁለተኛው Perplexity AI ነው። ምርምሮችን ስንሰራ ትክክለኛ በአሁን ሰዓት የሚገኙ ምንጮችን የሚጠቁመን ነው። በጎግል የምንፈልገውን የሚተካ እና የ academic level መፈለጊያ ነው። ሶስተኛው Elicit.org ነው። Elicit.org ደግሞ የምርምር ጽሁፎችን እንድናገኝና አሳጥሮ የሚሰጠን ነው። Thesis ለመጻፍ እና ርዕሶችን ለመዳሰስ በጣም አሪፍ ነው። Notion AI ወይም Tana የእውቀት ትስስሮችን የምንገነባበት እንዲሁም ሴሚስተሩን ለማደራጀት ይጠቅመናል። አምስተኛ ጋማ ወይም Tome ለክፍል ውስጥ ውይይትም ሆነ ለቡድን ፕሮጀክቶች ለማቅረብ የሚረዳን slide የሚሰራልን ነው። ለድህረ ምረቃ ተማሪዎችና ለተመራማሪዎች የሚሆኑ የ AI tools ኦች። በድህረ ምረቃ ክፍል ውስጥ ወይም ምርምር እየሰራችሁ ከሆነ ስራችሁ ጥልቀት፣ ታማኒነትና ትክክለኛ መሆን ግድ ይላል። ይህ የሚረዱ AI መሳሪያዎች ደግሞ እነኚህ ናቸው። አንደኛው Cite AI ነው። ይህ የ AI tool የምትሰሩት ምርምር ዙሪያ የሚደግፍ ወይም ተቃራኒ የሆኑ ወረቀቶችን ለመፈለግ ምቹ ነው። እንዲሁም እንደምትሰሩት የ research አይነት የ academic citation ኖችን ይሰጠናል። ሁለተኛው Wolfram Alpha ነው። Wolfram Alpha ደግሞ ከፍ ያሉ የሂሳብ፣ የስታቲስቲክስ እና የፊዚክስ ጥያቄዎችን ይሰራልናል። ይህ tool የ mathematics step by step ማብራሪያዎችን የሚሰጠን ነው።
ሶስተኛ Anki ለሕክምና፣ ለሕግ ወይም በ PhD level ለማስታወስ የሚረዱ flash card ኦችን የያዘ ነው። አራተኛ Codeium ወይም GitHub Copilot ለምርምር እና data ለሚሰሩ ምርጥ የ coding ስራ አጋዥ ነው። እስካሁን የገለጽናቸው የ AI tool ኦች በ application እና በ website መልክ በአማራጭነት የሚገኙ ናቸው። ምርጡ ነገር አብዛኞቹ በነፃ በዜሮ በጀት የምትጠቀሟቸው ናቸው። ምንም ሳንቲም ሳታወጡ ከምትጠቀሙባቸውና free version ካላቸው መካከል አንደኛው Perplexity AI ነው። ለምርምር ስራ ምርጥ ነው። ሁለተኛ Grammarly Free የእንግሊዘኛ grammar እና tone check የምናደርግበት ነው። ሶስተኛ ChatGPT ነው። ለጠቅላላ ጽሁፍ ለመጠቀም፣ ማብራሪያ ለመፈለግ እንዲሁም አዳዲስ ሀሳቦችን ለማመንጨት የምንጠቀምበት ነው። አራተኛ Elicit.org ነው። ለምርምር ስራና ለጥናት እርዳታ የምናገኝበት ነው። አምስተኛ ነፃ website Khanmigo ነው። ለ STEM እና SAT ዝግጅት በጣም አሪፍ ነው። ስድስተኛ Tome ና Gamma ደግሞ presentation ለማዘጋጀት በጣም አሪፍ ነው። እነዚህ ከላይ የዘረዘርናቸው በሞላ በነፃ በ free version የምናገኛቸው ናቸው። በግልጽ ስናወራ በትምህርት ዓለም ትልቁ አስቸጋሪው ነገር ትኩረታችን በተለያዩ ነገሮች ሳይወሰድ ማቆየት ነው። ትኩረታችንን እንድንሰበስብ ከሚረዱን የ AI tool ኦች መካከል አንደኛ Motion ወይም Reclaim AI ነው። ሁለተኛ Forest App with AI Insights ነው። ሶስተኛ Focusmate ናቸው። እነዚህ እንዳንሰለች ስራዎቻችንን schedule የሚያደርጉልን ናቸው። በየትኛውም የትምህርት ደረጃ ላይ ሁኑ artificial intelligence በጣም ከመልፋት ይልቅ በቀላሉ ነገሮችን እንድታከናውኑ ይረዷችኋል። ከ essay አጻጻፍ እስከ ከባባድ equation መስራት እንዲሁም ትኩረት ለመሰብሰብ AI ዎች በጣም ምርጥ ናቸው። አብዛኞቹ ደግሞ ነፃ ናቸው። የትኛውን የ AI መሳሪያዎች እስካሁን በብዛት ይጠቀማሉ? ለመጀመሪያ ጊዜ ሊጠቀሙ ያሰቡት የትኛውን ነው? Comment ላይ ያሳውቁን። በዚህ ቪዲዮ አንዳች ጥቅም አግኝቻለሁ ብለው ካሰቡ ቪዲዮ like፣ share፣ subscribe ማድረግ እንዳይረሳ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።